በኢትዮጵያና በመላው ዓለም ላላችሁ ተመልካቾቻችን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል አደረሳችሁ አደረሰን እንላለን። በዛሬው ልዩ የትንሣኤ በዓል መርሃ ግብራችን የምስጋና መሳሪያ ተጫዋቹንና ዘማሪውን በሰከነ ባህሪውና የቤተ ክርስቲያንን ስርዓትን በመጠበቅ ለበርካቶች አርአያ የሆነውን ዘማሪ ዘውዱን እስከ ቤተሰቦቹ ቆይታ ለማድረግ ጋብዘን እዚህ መኖሪያ ቤቱ ተገኝተናል። የትንሣኤ በዓልን ከእሱ ጋር ቆይታ እናደርጋለን። አብራችሁን ሁኑ። እርግጥ ነው ከአብርሃም እንግዳ ጋር ስትቆዩ ብዙ ታትርፋላችሁ። የዛሬውን የ2014 ዓ.ም ልዩ የትንሣኤ መርሃ ግብር በቴሌቪዥን ጣቢያችን በተለያዩ መርሃ ግብራት ከማለዳው ጀምሮ አብረናችሁ ውለን በዓሉን የሰላም፣ የደስታ፣ የፍቅር እንዲሆን ተመኝተናል። ማምሻችሁ ደግሞ ያማረ እንደሚሆን ተስፋ እናደርጋለን። አብረን ከዘማሪ ዘውዱ ጋር ቆይታ እናደርጋለን። በድጋሜ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል አደረሳችሁ። አብረን እንቆይ። እንደምን ዋላችሁ?
አንድ አምላክ እግዚአብሔር ሥላሴ በግብሩ መከፈል መጠቅለል የለበት ምስጢሩ ይሁን አለ ሆኖም ፍጥረታት በተራ አርአያና አምሳሉን ሰውን በእጁ ሰራ። ሥላሴ አንተን ያየ ጠቢብ ቤተ ሰሬ ከክፋት ደግነት አብልጦ መካሬ አርአያውን ኖሮ ላምሳሉ የሚተጋ እርሱ ነው እንጂ ሰው ክቡር ባለጸጋ። አንድ አምላክ እግዚአብሔር ሥላሴ በግብሩ መከፈል መጠቅለል የለበት ምስጢሩ ይሁን አለ ሆኖ ፍጥረታት በተራ አርአያና አምሳሉን ሰውን በእጁ ሰራ።
አልቻለም ሞት ይዞት ሊያስቀር ክርስቶስ ተነሳ ከሕቱም መቃብር። አልቻለም ሞት ይዞት ሊያስቀር ክርስቶስ ተነሳ ከሕቱም መቃብር።
እንኳን አደረሳችሁ። አሁን
እንኳን አብሮ አደረሰን።
በዓል እንዴት ነው? ሞቅ ሞቅ አድርጋችሁ ነው የጠበቃችሁን?
እግዚአብሔር ይመስገን ተመስገን።
እንግዲህ ተመልካቾቻችን ዘማሪ ዘውዱን በኢትዮጵያና በተለያዩ አካባቢዎች በሚያደርጋቸው የቤተ ክርስቲያን ሱታፊዎችና አገልግሎት በርካቶች እናውቀዋለን። ዛሬ እስከ ቤተሰቡ በእንግድነት ተሞክሮውን ወደ እናንተ ልናደርስ በአብርሃም እንግዳ መርሃ ግብር ተገኝተናል። በኢትዮጵያና በተለያዩ ዓለማት ሆናችሁ ይህንን መርሃ ግብር ስለምትከታተሉን እጅግ አድርገን እናመሰግናለን። ቆይታችን ይቀጥላል። በያለንበት መልካም የትንሣኤ በዓል ይሆንልን። ቤተሰቡን ተዋውቀን ቆይታችን እንጀምራለን ማለት ነው። ዘማሪ ዘውዱ ጌታቸው ናቸው። እሳቸው እንግዲህ አንተ ብያለሁ ቤተሰብ ነው። ዛሬ የትንሣኤ በዓል ነው፣ ቀረብ ለማለት ነው። ወይዘሮ ኮከቤ ባለቤቱ ናቸው። የመጀመሪያ ልጅ ኤልሳቤት ዘውዱ ነች። ሁለተኛው ደግሞ ዮሐንስ ዘውዱ ነው። ሶስተኛው እንደው በማባበል አስተኝተነዋል። ደስ የሚል ደግሞ ሕፃን አለ። ስሙ ማን ልበል ወይዘሮ ኮከቤ የሕፃኑን?
ያሬድ።
እንግዲህ ቀረጻው ሳይከናወን ከተነሳ ያሬድን ወደ እናንተ አብረን እናስተዋውቃለን ማለት ነው። በዝማሬ በምስጋና ነው የትንሣኤ በዓልን የጀመርነው። እንግዲህ ዘማሪ ዘውዱ ከ25 ዓመት በላይ በዝማሬና በመንፈሳዊ ምስጋና መሳሪያ በመጫወት ቤተ ክርስቲያንን ያገለገለ የቤተ ክርስቲያን ልጅ ነው። አገልግሎቱ እንዴት ተጀመረ? የልጅነት ጊዜህን አውርተን ወደ ዋናው ነገር እንዝለቅ እስቲ።
እሺ፣ በቅድሚያ ለመላው የክርስትና እምነት ተከታዮች እንኳን ለትንሣኤ በዓል በሰላም በጤና አደረሰን አደረሳችሁ። እንግዲህ አገልግሎት የጀመርነው እንዳልሽው ትንሽ ራቅ ያለ ጊዜ ነው። ከ25 ዓመት በላይ ነው። ለመጀመሪያ ጊዜ የቤተክርስቲያን አገልግሎት ጥሪ የደረሰኝ ማለት እችላለሁኝ በወጣቶች የቀይ መስቀል በጎ አድራጎት አገልግሎት ክፍል እንደዚሁ በመሳሪያም በበጎ አገልግሎትም ስናገለግል የሚያቀኝ አንድ የጎፋ መካነ ሕያዋን ቅዱስ ገብርኤል ካቴድራል ሰንበት ትምህርት ቤት ዮሴፍ ገብረትንሳኤ የሚባል ወንድሜ በአጋጣሚ በወቅቱ መዝሙር መስራት ይፈልጉ ነበርና ለካሴት ስራ ማለት ነው። የመጀመሪያ ጥሬ እሱ ነው። ወደ ሰንበት ትምህርት ቤት ፈቃድ ሆኖ መዝሙር ልንሰራ ነውና እንድትገኝልን አሉኝ። በዛ ሰዓት ብዙም ግንዛቤም አልነበረኝም። ከዛ ቀደም ብሎ እውነት በጣም በልጅነቴ ያመኝ ነበር። እዚህ አፍንጫ አካባቢ ላይ በጣም ከልጅነት ጀምሮ የሚያሰቃኝ ህመም ነበርና በሕክምና አልድን ብሎ መጨረሻ ላይ እናቴ ነፍሷን ይማረውና ወደ ዮሐንስ ሸንኮራ ዮሐንስ ጸበል ወስዳኝ እዛ ነው የዳንኩት። እሱ almost 30 ዓመት አይሆነውም ብለሻል፣ ረጅም ዓመት እንግዲህ የዛን ጊዜ በእውነት ጸሎት እንኳን በአግባቡ የምችል አይመስለኝም። በቤተሰቦቻችን በእናቴ ጸሎት በእሷ ድካም ነው። ቦታው ራሱ እንዴት እንዳወቀችው ይገርመኛል። በወቅቱ ብዙ ጸበለተኛ እንኳን የሌለበት ነበር ሸንኮራ ዮሐንስ እና እሱ መነሻ ሊሆን ይችላል እንግዲህ አላቅም። ይሄን ልጅ ወደ ቤተክርስቲያን እንዲጋብዘኝ የጠራው መጀመሪያ በትክክል ወደ ቤተክርስቲያን የጠራሁት በድህነት ነው ማለት ነውና ይኸው ስንት ዓመቴ እንግዲህ በሽታው በየዓመቱ የሚነሳ በሽታ ወዲያው ነው ጥሎኝ የጠፋው። አንድ ሰባት ተጠምቀን ማለት ነው። ግን በትክክል ወደ ቤተክርስቲያን አገልግሎት የገባሁት የጎፋ ሰንበት ትምህርት ቤት መዝሙር ሊያወጡ ሲሉ እሱን ለማጀብ ገባሁ። እሱን አገልግሎቱን ስንጀምር እንግዲህ እኔ በተፈጥሮ ብዙ ነገር የተበላሸ ነገር አልወድም። በተለይ እዚህ በዜማ ጉዳይ ላይ እና እዛ ልጆቹ እንደዚህ በሉ እንደዚህ አይባልም። እንግዲህ ገና ሜዴ ነው፣ እነሱ ረጅም ዓመት ያገለገሉ ልጆች ናቸው ሰንበት ተማሪዎቹ። ግን technically የመሳሪያው ጋር ያለኝን እውቀት ተጠቅሜ እንደዚህ መደረግ ያለበትም እንዲህ ማድረግ ነው ያለብን እያልኩ ስል በጣም ልጆቹ ወደዱኝ እውነት ለመናገር። እና ስትሰማ የነበረች ዜኔት የምትባል ሊቀመንበር ነበረች ሴት በዛን ጊዜ እንዲህ አስታውሳለሁ። አጅበን ስንወጣ ለምን ኮርስ አትማርም? ምን አለ ኮርስ ብትማር ስትለኝ በቃ ምንም አላንገራገርኩም። በቃ ወደ ኮርስ ገባሁ፣ ሰንበት ቤት ማለት ነው። ይሄ ማለት ዓመተ ምሕረቱ 87 88 87 88 አካባቢ ነው። በትክክል አላውቀውም። የዛን ጊዜ ነው እንግዲህ ወደ ቤተክርስቲያን አገልግሎት በኮርስ ገባሁኝ። ከዛ በኋላ እንግዲህ ያው እያወቅኩም እየተረዳሁም ሲሄድ አገልግሎቱን በስፋት እንድቀጥል ምክንያት የሆነኝ ይሄ ነው መነሻው።
ለመጀመሪያ ጊዜ ደግሞ ያጀብከው ዘማሪ አለ። እንደው ዘማሪ ማን ነው? ምን የሚለው መዝሙር ሲሰራ ነው ያጀብከው በመሳሪያ?
በህብረት ከሆነ የጀመርኩት ያው እንዳልኩሽ የጎፋ ሰንበት ቤት አሁን ድረስ የማገለግልበት የጎፋ መካነ ቅዱስ ገብርኤል ካቴድራል ሰንበት ትምህርት ቤት ቶሎና የሚል አልበም ለመጀመሪያ ጊዜ የሰራሁት እሱን ነው፣ በህብረት ደረጃ ማለት ነው። በግል ዘማሪ ግን ቀሲስ ምንዳዬ ብርሃኑ ቀዳሚ ነው። ከዛ almost አንድ አመት ላይ ናቸው ብዙዎቹ። ታዲዮስ ግርማም እንደዚሁ። የቀሲስ ምንዳዬ ምንድነው ቁጥር አንድ ጀምሮ ነው እሱን ማጀብ የጀመርኩት። ሌሎቹ እንኳን አንድ ሁለት አንዳንድ አልበም ምናምን አልፎኛል። ከመጀመሪያው ጀምሮ ግን በትክክል የግል ዘማሪ መነሻዬ ቀሲስ ምንዳዬ ብርሃኑ ናቸው።
እሺ ወይዘሮ ኮከቤ ለተመልካቾቹ እንኳን አደረሳችሁ በይና እስቲ ድምጽሽን ደግሞ ልንሰማ ነው ያንቺን።
እሺ እግዚአብሔር ይስጥልኝ። ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለትንሳኤ በዓል በሰላም አደረሰን አደረሳችሁ እላለሁ።
ዘማሪ ዘውዱ የቤተ ክርስቲያንን ስርዓትና ትውፊት ጠባቂ፣ ጸባየ ሰናይ ነው ይባላል። ይህ ምን ያህል እውነት ነው?
እውነት ነው።
አድልተሽ እንዳይሆን ለባለቤትሽ።
አላደላሁም። እውነት ነው።
እንዴት አይነት ባለቤት ነው? ጥሩ እንግዲህ በቤተ ክርስቲያን ሱታፌው ጸባየ ሰናይ ተብሎለታል። ለቤተ ክርስቲያን ስርዓትም ለትውፊትም በጣም የሚጠነቀቅ፣ እንዲከበር የሚጥር፣ የሚያስከብርም የቤተ ክርስቲያን አገልጋይ ነው። እንደው ቤት ውስጥ ምን አይነት ባለቤት ነው?
ያው ቤት ውስጥም እግዚአብሔር ይመስገን ከምንም በላይ እግዚአብሔርን ማወቅ ትልቅ ሀብት ነው። የሁሉ ነገር መጀመሪያም እሱ ነው። እግዚአብሔርን ለሚያውቅ ነገር ሌላው ነገር ቀላል ነው ብዬ አስባለሁ እና እግዚአብሔርን ላወቀ ሰው ትዳር ምንድነው፣ ህይወት ምንድነው ብዙ የሚከብድ አይመስለኝም እና እሱንም በዚህ ረገድ ስመዝነው እግዚአብሔር ይመስገን ጥሩ ጥሩ አባት፣ ለልጆቹ ጥሩ አባት፣ ለእኔም መልካም ባል፣ ለቤተ ክርስቲያንም መልካም አገልጋይ ነው ብዬ አስባለሁ።
አባቢ እንዴት አይነት አባት ነው?
በመጀመሪያ ለመላው የክርስትና ተከታይ እምነቶች እንኳን ለትንሣኤ በዓል በሰላም አደረሳችሁ እላለሁ። አባቴ ልግለጸው ካልኩ አንደኛ ቤተ ክርስቲያን አገልግሎት ላይ ለእግዚአብሔር መገዛት ምን ያህል ጥቅም እንዳለው ይናገራል። ስንዋሽ ወይም ደግሞ እንዳንዋሽ ያደርገናል። በቤት ውስጥ የምንኖረውን የምንሰራውን ነገር ይቆጣጠርልናል ወይም ደግሞ ያልገባንን ነገር በትምህርት ጉዳይ እንደቻለው አቅም ያስረዳናል።
ስንተኛ ክፍል ነሽ?
እኔ ስድስተኛ ክፍል ተማሪ ነኝ።
ቤት ውስጥ እማዬስ እንዴት አይነት እናት ናት? እስቲ።
እሷም ዘማሪ ናት ወይም ደግሞ ታገለግላለች። ግን የቤት ውስጥ ያላት ነገር እንደ እናት፣ እንደ እህት፣ እንደ ጓደኛ፣ እንደ ቤተሰብም እንደ ልጆችም አይታ ትንከባከበናለች። የሚያስፈልገንን ነገር ታሟላልናለች። እንዲሁም ደግሞ የሚያስፈልገን ነገር በጠየቅናት ጊዜ ትሰጠናለች ማለት ነው።
በበዓል ሰዓት ዛሬ ትንሣኤ በዓል ነው። ብዙ ስራ ተሰርቷል እዚህ ቤት። እማዬን ምን ምን አገዝሻት?
እንግዲህ እኔ በምችለው አቅም አግዣለሁ።
ምን አገዝሽ?
ቤት በማስተካከል፣ ወጥ ምናምን በመስራት ወይም ደግሞ በማስተካከል ወዘተ።
እድግ በይልኝ። ለዮሐንስ ስጭ እስቲ። ዮሐንስ እንኳን አደረሳችሁ በል። ከዛ በኋላ እማዬ ምን አይነት እናት ናት? አባዬ ምን አይነት አባት ነው? በምን አይነት ስነ ምግባር ነው እያደጋችሁ ያላችሁት?
እሺ፣ በመጀመሪያ ለመላው ለክርስትና እምነት ተከታዮች እንኳን ለብርሃነ ትንሣኤው አደረሳችሁ። አባቴ በጣም ጥሩ አባት ነው። አባቴ በጣም ጥሩ አባት ነው። እሱ ለመግለጽ ቃላት የለኝም። እናቴ ደግሞ በቃ እሷም ጥሩ እናት ናት።
ለእሷ ቃላት አለ፣ ለአባት ቃላት የለም ማለት ነው።
አይ ለእሷም ቃላት የለኝም።
ለእሷም ቃላት የለም። እሺ፣ እንዴት እያለች ነው እማዬ እናንተን ያሳደገችው? አባዬስ ምን እያለ ነው የሚመክራችሁ? እሱን እስቲ ምንድን ነው የሚያስተምረን?
አባቴ የሚያስተምረኝ በትምህርት ጉዳይ ያልገባኝን ያስረዳኛል።
እሺ።
እናቴ ደግሞ ቤት ውስጥ ያለውን የስራ ልምድ ምናምን ታስተምረኛለች።
አሃ፣ የስራ ድርሻ አለህ ቤት ውስጥ ማለት ነው። ቅድም ኤልሳቤት እናቴን በበዓልም ይሁን በሌላ ቀን ወጥ መስራት፣ ቤት ማስተካከል ላይ አግዛታለሁ ብላለች። አንተ ምንድን ነው የስራ ድርሻ?
አልጋ ነጥፋለሁ፣ ቤት አስተካክላለሁ። በቃ።
የት ነው እንደው የቤተ ክርስቲያን አገልግሎት ጊዜ? እሺ፣ ምን ያህል ካሴቶችን ሰርተሻል? እና አንዱን ዝማሬ ትጋብዣለሽ እስቲ ለተመልካቾች።
እሺ፣ አገልግሎት የጀመርኩት በሰንበት ትምህርት ቤት ነው። በደብረ እንቁ ልደታ ለማርያም ቤተክርስቲያን ነበር ሰንበት ትምህርት ቤት ስከታተል የነበረው። ከዛም በኋላ ደግሞ ወደ ዝማሬ ስገባ ቁጥር 1 ካሴት ከእህቴ ልጅ ጋር ነው የሰራሁት። አይን አለም ቸሩ ትባላለች። ቁጥር 2 ደግሞ ያው ለብቻ ነው የሰራሁት። ዝማሬው እሺ። ከፍ ያለ ነው ክብር በሰማያት፣ የላቀ ነው ስም በሰማያት፣ የእግዚአብሔር ልጅ ኢየሱስ ክርስቶስ የድንግል ልጅ ኢየሱስ ክርስቶስ ከፍ ያለ ነው ክብር በሰማያት፣ የላቀ ነው ስም በሰማያት። የእግዚአብሔር ልጅ ኢየሱስ ክርስቶስ፣ የድንግል ልጅ ኢየሱስ ክርስቶስ።
ዝማሬ መላእክትን ያሰማል።
አሜን።
እንዴት አይነት ሚስት ናት ወይዘሮ ኮከብ?
እውነት ነው። ብዙ ጊዜያችንን በአገልግሎትም በስራም ነው እኔ ጊዜ የሚያልቀውና ኮከብ በጣም ለዚህ ቤት ለነሱ ለልጆቹ እዚህ መድረስ ዋናውን ዋጋ የከፈለች እሷ ነች። እንግዲህ እንደምታየው ጎበዝ ዘማሪ ነበረች። ግን almost 13 ዓመት ሆኖናል በትዳር። 13 ዓመት ሙሉ መዝሙር አልሰራችም። መዝሙሯ አገልግሎቷ ሁሉ ልጆቿ ሆኖ ማለት ነው። የቤቱን ኃላፊነት በሚገባ በሚገባ ማለት ነው። አነሰ እንኳን አታውቅም፣ ጎደለ አታውቅም። ማለት ይሄን ያህል ራሷን ሰጥታ ነው ቤተሰቦቿን በትክክል የምትንከባከብ የምታኖር ማለት ይቻላል። ስለዚህ እውነተኛ ሚስት ነች። በትክክል እውነተኛ አጋር፣ እውነተኛ ደጋፊ፣ እውነተኛ ረዳት ነች። እና እኔ እዚህ ቤት ውስጥ እውነት ለመናገር እንግዲህ ምናልባት ገንዘብ ከማምጣት ባለፈ ብዙ ድርሻ የለኝም። አብዛኛውን የእሷ ነው። ምክንያቱም አገልግሎት ብቻ ሳይሆን ስራም አለ። ስራም እሰራለሁ።
አለማዊ ስራ ምንድን ነው?
ሂሳብ ሰራተኛ ነኝ።
ቁልፍ ቦታ ላይ ነው ያለ።
እና እሱም ጭምር ስላለ እርግጥ ጊዜ ሲኖር በተለይ እኔ ሂሳብ የምሰራው ስራ ብዙ አለቃ ስለሌለብኝ part time ስራ ስለምሰራ ከአቅም በላይ ካልሆነ በስተቀረ የተወሰነ ጊዜ ለመስጠት እሞክራለሁኝ። ስራም ለማገዝም ይሁን ሌላም አንዳንድ ነገሮችን ቢያንስ አብሮም ለመጫወትም ማለት ነው። እና ከዛ ያለፈ አይደለም የኔ ድርሻ፣ እሷ ዋናውን የአንበሳውን ድርሻ የምትወስደው እሷ ነች።
እንደ ስሟ ኮከብ ናት እያልከኝ ነው?
እውነት ነው በሚገባ።
እስቲ እንግዲህ ምስጋና ስጥ በተመልካቾች ፊት።
በእውነት እዚህ እንድደርስ ልጆቹም ሆነ እኔ አገልግሎቴን ሳላቋርጥ ኮከብ ያደረግሽልኝ አስተዋጽኦ ልጆቹን በመያዝ ልጆቹን በማሳደግ የኔንም አገልግሎት በነገራችን ላይ የምሰራቸውን ዜማዎች ሁሉ እሷ በትክክል ሰምታው ካላሳለፈችው ለሌላ ሰውም አልሰጥም፣ ለራሴም አልዘመርም። እና ጎበዝ ነች፣ ጆሮዋም ጥሩ ጆሮ ነው ያላት። የመዝሙር ረጅም ዓመት ቤተክርስቲያን ስላደገች ማለት ነውና ስለዚህ እስከ ዛሬ ድረስ በትዳራችን በአገልግሎቴ ላደረግሽልኝ ነገር ሁሉ እግዚአብሔር ይስጥልኝ፣ እድሜ ጤና ይስጥልኝ፣ ኑርልኝ ነው የምለው።
ተመልካቾቻችን በድጋሚ እንኳን ለብርሃነ ትንሳኤው በሰላም አደረሳችሁ እያልን ቆይታ እያደረግን ያለነው ከዘማሪ ዘውዱና ከዘማሪት ኮከብ ቤት ውስጥ ነው ያለነው። በኢትዮጵያና በተለያዩ ዓለማት ሆናችሁ ይህን መርሃ ግብር ስለምትከታተሉ እጅግ አድርገን እናመሰግናለን። ቆይታችሁን በማህበረ ቅዱሳን ቴሌቪዥን የሚተላለፉ ቁም ነገር አዘል መንፈሳዊ መርሃ ግብራትን በመከታተል ብዙ ታተርፋላችሁ።
አልቻለም ሞት ይዞት ሊያስቀር፣ ክርስቶስ ተነሳ ከሕቱም መቃብር። አልቻለም ሞት ይዞት ሊያስቀር፣ ክርስቶስ ተነሳ ከሕቱም መቃብር።
በማህበራት በተለያዩ ቤተክርስቲያናት ጉባኤ እንዲዘጋጁ፣ አባቶች እንዲተጉ፣ ምዕመናን መንፈሳዊ ትምህርት እንዲማሩ፣ ማህበራት እንዲበራከቱ ደግሞ ትልቅ ድርሻ አለህ። በዚህ ደግሞ ለብዙዎች አርአያ ነህ። እንደው የት የት ደግሞ በዚህኛው ሱታፌህ አገለገልክ የሚለውን እንይ አሁን።
መልካም፣ እንግዲህ ከሰንበት ትምህርት ቤት አገልግሎት ውጪ ያው ሁላችሁ እንደምታውቁት የግል አገልግሎት ስሙ እንግዲህ ምናልባት ይመች አይመች አላውቅም፣ በየአውደ ምሕረቱ ከአዲስ አበባም ከአዲስ አበባም ውጪ በተለያዩ ቦታዎች ብዙ አገልግሎቶች ነው የምናገለግለው። በማህበር ደረጃ ሁለት ማህበር ነው በትክክል የምጠቅሰው።
ማለት የተሻለ አገልግሎት አገለገልኩ የሚልበት ማለት ነው። አንዱ መሰረታዊ የቅዱስ ያሬድ ዜማ ማህበር በዘመናችን የሚል ነው። ይሄ ማህበር የቅዱስ ያሬድን ዜማ በተለይ ከ95 96 አካባቢ ላይ እውነት ለመናገር የቤተክርስቲያናችን መዝሙር ላይ ትልቅ አደጋ የወደቀበት ጊዜ ነው። በጣም ብዙ ሰርጎ ገብ አገልግሎትና አገልጋዮች የገቡበት ጊዜ ነው እና እጅግ በጣም የሚያሳዝነኝ ጊዜ ነው። ለቤተክርስቲያን መዝሙር አሁን ለደረሰበት እኔ ብዙ ውድቀቶች አሉ ነው መዝሙር ላይ የምለው። ለዚህ ሁሉ እዛ አካባቢ የነበሩ አገልግሎቶች በጣም ትልቅ ነው ድርሻ የነበራቸው እና በዛን ወቅት ነው ከብዙ ዓመት አብረን ካገለገልን ቅድም ወንድማችን ጠቅሻለሁ፣ ቀሲስ ምንዳዬ ብርሃኑ፣ ኤልያስ ፈቃዱ፣ ማርታ ኃይለሥላሴ፣ አሁን ውጭ ያሉ ቀሲስ አካሉ፣ ሊቀ ጉባኤ ቀሲስ ዳዊት ፋንታዬ፣ እነዚህ ሆነን ምንድን ነው የቤተክርስቲያናችን መዝሙር በጣም ብዙ አደጋ እየደረሰበት ነውና የቅዱስ ያሬድን ዜማ ለማስተላለፍ ለትውልድ ለማስተላለፍ እንደወረደ ቤተክርስቲያን ውስጥ ያለውን አገልግሎት ወደ ምዕመናን ማድረስ ትንሽ ይከብዳል። ትምህርትም ይጠይቃል። ለምዕመኑም ደረጃውም ላይመጥን ይችላል። ግን ቢያንስ ቢያንስ እንዲያውቀው እንዲረዳ ማሰማት የለብንም ወይ? ወጣቶችን ማሰልጠን የለብንም ወይ? ከኛ ምን ይጠበቃል? በሚል ያቋቋምነው ማህበር ነው። በወቅቱ ነፍሰ ኄር ብፁዕ አቡነ ጳውሎስ ፓትርያርክ በተገኙበት እሳቸው እውቅና ሰጥተው እንደውም ስሙ ራሱ ስሙን ያወጡልን ብፁዕ አባታችን ናቸው።
የትኛውን
መሰረታዊ የቅዱስ ያሬድ ዜማ ማህበር በዘመናችን ምናልባት ብዙ ጊዜ የሚታወቀው አጫብር መዝሙር በማቅረብ ከኔታ ዲበኩሉ አዲስ አበባ ላይ በጣም እንዲስፋፋ ጥረት ያደረጉ አባት ናቸው። በህብረት ደግሞ ወደ ሰንበት ትምህርት ቤትና ወደ ላይ የአገልግሎት እንዲገባ ደግሞ የእኛ ማህበር ትልቁን ድርሻ ነው የያዘው። ይሄንን የአቋቋም የዜማ ስልት በማስተላለፍ አዲስ አበባ ላይ የኛ ማህበር በጣም ቅድሚያ ግንባር ቀደም ነው። ከዛ በፊት ነው የተቋቋመው ማህበሩ እና እሱን እንግዲህ ብፁዕ አባታችን ባርከው የጀመሩት እና በወቅቱ በጣም ትላልቅ ጉባኤዎች እናደርግ ነበር። የማህሌት ጉባኤ ነው የምናደርግ የነበረው። ሰንበት ቤቶችን ማህበራትን ሁሉ እያስተባበርን ስልጠና እየሰጠን ሰው ማህሌትን እንዲሰማ ብዙ ማህሌቶች ማህሌት እንግዲህ ሌሊት ነው፣ የበዓላት የክብረ በዓላት ነው፣ ድሉ ያለው ሰው ነው የሚሰማው። ለምን በአውደ ምሕረት ቢያንስ እየመጠንን ቢያንስ እንዲረዳው ለምን ማድረግ አንችልም በሚል ተዘዋዋሪ ጉባኤዎች አዲስ አበባ ላይ በጣም ትላልቅ ደብራት ላይ ለተወሰነ ጊዜ ለማድረግ ሞክረናል። እንግዲህ የዚህ ማህበር አባላት በትዳርም በትምህርትም በውጭ እድልም የተወሰነ እየቀነሰ ሲሄድ ነው ይሄንን አገልግሎት መስጠት ትንሽ ከብዶን የተቋረጠው እንጂ በወቅቱ በጣም ለብዙ ማህበራትም ለግል መዘምራንም ጭምር ሳይቀር አርአያ የሚሆን ማህበር ነው። አሁንም አለ፣ የሚችለውን ጥረት ያደርጋል ማህበሩ። ሁለተኛ ማህበር ማህበረ ጽዮን የሚባል specially እሱ የጉዞ ማህበር ነው።